ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በቤቴ ቆንጆ አድርጌ የቶርታ ኬክ አሰራር ይዤ መጥቻለሁ ማለት ነው። ትወዱታላችሁ። ወደ አሰራሩ እንሄዳለን። ያው አዲስ የሆናችሁ ቻናሌን ከወደዳችሁ subscribe ማድረግ እንዳትረሱ፣ የቻናሌን ምልክት የደውሏን ምልክት ተጭናችሁ በየጊዜው የምለቀው ነገር እንዲደርሳችሁ ማለት ነው። ያላችሁትም ስለምትሰጡኝ ድጋፍ፣ አስተያየት ከልብ አመሰግናለሁ። ወደ አሰራሩ እንሄዳለን።
እና አሁን ያው ከ soft ኬኩ ነው መጀመሪያ የምንቀድመው። እንቁላል አለኝ እዚህ ጋር፣ ቅዝቃዜውን የለቀቀ እንቁላል ነው። ትንሽ በጣም ቀዝቃዛ መሆን የለበትም፣ ያው ኬክ ስንሰራ እንትን እንዳይወርድብን ማለት ነው። እና እንቁላሉም ወተቱን በቻልነው መጠን ሞቅ ያለ፣ ሞቅ ሳየው ቅዝቅዝ ያለ ከሆነ ብዙ አይወጣም። ለዛ እኔ አሁን ይሄን አሳድሬው ማታ ከፍሪጅ አውጥቼ ውጪ ላይ ነበር የቆየው ማለት ነው። እና ውሃ እንትኑን አስኳሉን እለየዋለሁኝ ከእንትኑ። ሁሉንም አምስት ነው የተጠቀምኩት። ያው ጊዜ ለማሳጠር ያህል በዚህ መልኩ ለይቼዋለሁ። ይሄንን እመተዋለሁ፣ ነጩን፣ የእንቁላሉን ነጩን part መታውና ከዛ ስኳር እንጨምራለን። ግማሽ ኩባያ ስኳር ነው። ይኸው አንድ ሁለተኛ ኩባያው ግማሽ ነው የተጠቀምኩት እና እዛ ክሬሙም ላይ መጠቀሜ ስለማይቀር ግማሽ በቂ ነው ማለት ነው። እዚህ ጋር ልክ እንደ ክሬም እንደዚህ እንመታዋለን። ከዛ መምቻው ላይ እንደዚህ ሲይዝ ይበቃዋል። ከዛ ቢጫውን እንቁላል እናደርገዋለን የውስጡን ማለት ነው። አንዳንድ እያልን እንጨምራለን። ከዛ ይሄን ያህል ከቀላቀልን በኋላ ከዚህ በኋላ ማሽን አያስፈልገንም። ቫኒላ ጨምራለሁ። ማሽኑን አውጥቼ በማማሰያ ነው የምንጠቀመው። ከዚህ በኋላ በዱቄቱ ምናምን በማሽን ከፈጨነው ይወርድብናል፣ ወደ ላይ ኩፍ በደንብ አይወጣም እንደ ኬክ እና በቃ በማማሰያ ብቻ ዱቄቱን ማድረግ ነው። ከዛ እዚህ ጋር ዱቄት አለኝ፣ አንድ ኩባያ ከግማሽ ነው ያደረኩት እና ትንሽዬ ጨዋውን ያያችሁትን እና አንድ የሻይ ማንኪያ baking powder ጨምሬያለሁ። አንድ ኩባያ ማድረግ ትችላላችሁ። በእርግጥ የኔ ሶስት ደረጃ ስላረኩት ነው፣ እንደናንተ እንደንትኑ ነው። ኬኩን ሶስት ደረጃ ስለሆነ ነው እንጂ ሁለት ደረጃም ካረጋችሁት አንድ ኩባያ በቂ ነው። ከዛ ዱቄቱን ከ baking powder ኡ ጋር እና ከጨዋ ትንሽ ከጨመርኩት ጨው ጋር ቀላቅዬ እዚህ ያዘጋጀሁት እንትን ላይ እንጨምረዋለን ማለት ነው። የመጀመሪያ የመታሁትን እንቁላሉና ስኳሩን በአንድ ያልጨምርም፣ ቀስ ቀስ እያልኩ እንደዚህ የቀረውንም ጨምራለሁ። ያው ኬክ እንደምትሰሩት ሰሃንም ብዛት ነው። አንዳንዴ ያው ሳህናችን ብዙም ከሆነ ወይ flat ይሆንና ስስ ይሆናል፣ ትንሽዬ ይሆናል፣ አንሶት ማለት ነው ዱቄቱ። ለዛ እኔ መካከለኛ የሆነ የኬክ መጋገሪያ ስለሆነ ያለኝ እዚህ ጋር ቅዝቃዜውን የለቀቀ ትንሽዬ በማይክሮዌቭ ሞቅ አድርጌዋለሁ። ግማሽ ኩባያ ወተትና ሩብ ኩባያ፣ አንድ አራተኛ ዘይት ነው የጨመርኩት። ከዛ እሱን ከቀላቀልኩ በኋላ ሄጄ እዛ ላይ አልገለብጠውም። ከዚህ አሁን ያዘጋጀሁትን ዱቄቱን አንድ ላይ ትንሽ ትንሽ እያረኩ ከዚህ ጋር መጀመሪያ አደርገዋለሁኝ።
እና ቅዝቃዜው ያው ወጥ አሁን ላይ እንትን ስለሆነ ትንሽዬ ማይክሮዌቭ ላይ በጣም ትንሽዬ 1 ደቂቃ የምትሆን ነው ሞቅ ያረኩት። እና ስትነኩት የሞቀ ወተት የለም ውጭ ላይ የቆየ ቅዝቃዜው የለቀቀው፣ የእንደዚህ አይነት ነው ያረኩት። ከዛ በዚህ መልኩ እንደዚህ አድርጌ አሁን ገለብጠዋለሁ ከዚህ በኋላ ማለት ነው። ያው በዚህ መልኩ እንደዚህ ይሄን ጨርሻለሁ። እዚህ ጋር የኬክ መጋገሪያዬን ዘይት ቀብቼዋለሁ እንዳይዝብኝ። ከዛ ወረቀት ከላይም እንደዚህ አድርጌበታለሁ መሀሉ ላይ። ከዛ መጨመር። ከዛ መተዋለሁ እንደዚህ በደንብ መተውና oven ኤን ትንሽዬ እያሞኩት ነው ለኩሼው ሞቅ ብሏል። ስንት 180 ላይ አድርጌው ለ40 ደቂቃ ነው ያቆየሁት ማለት ነው። በዚህ መልኩ ወጥቷል። እና እንደ oven ኣችሁ ነው። አንዳንዴ በጣም የሚግል oven። ከዛ እዚህ ጋር ቅርጹን ትንሽ ለማውጣት እንደዚህ ቆርጬዋለሁ በቢላ፣ ያው flat ለማድረግ ያህል ማለት ነው። ያው አንዳንዴ flat ሆኖ ላይ ድረስ ቆንጆ ቅርጽ አይመጣም ኬክ፣ ለምን እንደሆነ የሆነ ወይን ስንጥቅ ይላል ወይ የሆነ ነገር ይሆናል እና ከላይ አስተካክየዋለሁ በተወሰነ። እስከ ያው ብዙ ጊዜ ሞክሬዋለሁ። ለምን እንደዛ እንደማይመጣ፣ ቀጥ flat የሆነ ኬክ እንደማይመጣ አላውቅም። ከላይ ነው የምላችሁና በዚህ መልኩ ይኸው እንደዚህ ቆራርጨዋለሁኝ ማለት ነው በሶስት እንዳረገው። ከዛ ይኸው ክሬም እዚህ ጋር አለኝ፣ whipping cream አለኝ። እሱን እመተዋለሁኝ። ሁለትን የተጠቀምኩት አንድ ያንሰኛል፣ ለዛ ነው። ሁለትም ያው ይተርፋል፣ ግን ሁለት ይሻላል። ምክንያቱም አንድ ብቻ ያንሰኛል። ከዚህ በፊትም አንሶኝ ነበረና ሁለትን የተጠቀምኩት። ከዛ እንመተዋለን። ትንሽዬ አንድ ቁጥር ላይ አድርጌ ነው ማሽኑን የምመታው፣ በደንብ አልጨምርበትም። የዚህን ያህል እንደዚህ ሲሆን አሁን ቫኒላ እና icing sugar እጨምራለሁ። እዚህ ጋር ግማሽ ኩባያ icing sugar ቅድም ጨምሬያለሁ፣ አንድ ግማሽ ኩባያ እንዳያችሁት። ከዛ ከክሬሙም ጋር ይሄው ግማሽ አድርጌያለሁ ማለት ነው። በጣም ቆንጆ taste ነው ያለው። በቃ ከዚህ የበለጠ ቢያንስ ስኳሩ ጣፋጭነቱ በጣም ይቀንሳል። ለዛ እና ቫኒላ ነው ያረኩት። አሁን ከቫኒላው ጋር እንመተዋለን። ከዛ አሁንም አንድ ቁጥር ላይ አድርጌ መተዋለሁኝ። ክሬምነት እስኪመጣ በደንብ መተዋለሁ ማለት ነው። ያው ለእናንተ ለማፍጠን ነው እንጂ ይፈልጋል ሰዓትም እስኪመታ። ከዛ እንዲህ እየወፈረ ክሬም እየሆነ ይመጣል። ከዛ መፍጫው ላይ በደንብ ይዞ አልነቃነቅ ሲል ቆንጆ ክሬም ነው የሚወጣው ማለት ነው። በቃ ከዛ በኋላ አይቀልጥብንም፣ አያስቸግርም። እንደዚህ አሁን መፍጫው ላይ ትንሽ ይቀረዋል። አሁንም ትንሽ አረግና መፍጫው እንዲህ ብድግ ስታረጉት እዛው ላይ በቃ ሆኖ ይቀራል እቃውም ላይና የዛን ያህል ሲሆን ነው የሚበቃው። ይኸው በዚህ መልኩ ይኸው እንደዚህ ሆኗል ማለት ነው። በቂው ነው። ከዛ እዚህ ጋር የማይክሮዌቭ በፊት የተበላሸብኝ ማይክሮዌቭ አልጣልኩትም፣ እቃውን አውጥቼው ማለት ነው። እሱን ከላይ አድርጌ እዚህ ጋር ደግሞ የኬክ ማስቀመጫ ገዝቼ ነው። ከ1 ፓውንድ ነው የተገዛው፣ 1 ፓውንድ ቤት።
የቆራረጥኩትን ኬክ እንደዚህ አስቀምጬ ያው ክሬሙ ላይ መቀባት ነው። ቀላል ነው። ያው ማይክሮዌቭ በእርግጥ እኔ እየተጠቀምኩበት ያለውን አይደለም የምጠቀመው። ያው እንዳልኳችሁ ሲበላሽ ስጥለው የውስጡን አስቀምጬው ነበር እና ለዚህ ጊዜ ጠቅሞኛል። በጣም ቀላል ነው እንዲህ ለማሽከርከር፣ የኬክ ማሽከርከሪያ አያስፈልገንም። ለሌላችሁ ሰዎች ያው ተጠንቅቃችሁ ያላችሁን ማይክሮዌቭ መጠቀም ወይ ትችላላችሁ ባላችሁ ማለት ነው። ያው በእርግጥ እሱም ጥንቃቄ ይፈልጋል። ከተሰበረ ልቀይሩ ነው ማለት ነው። እና ደርበዋለሁኝ እንደዚህ። ከዛ እንደዚህ በቃ ማሽከርከር እና መቀባት ነው። ክሬሙ የበለጠ የምታደርጉበት በጣም አሪፍ ነው። ከዛ ሶስተኛውን ከላይ ደርባለሁ። በእርግጥ እዚህ ጋር ከላይ እንዳልኳችሁ ቅርፊቱን የላይኛውን ስላነሳሁት ነው እንጂ በቅርፊቱ በድፍኑ በኩል ነው የሚገለበጠው። በዛ ሰዓት ቅርጹ ቆንጆ ትክክለኛ smooth የሆነ ቅርጽ ያመጣል። ግን ያው የኔ ከላይ የተሰነጠቀ ስለነበር ኬኩ ስለቆረጥኩት በእንደዚህ ሆኗል ማለት ነው። በዚህ ጋር አድርጌዋለሁ። ያው የኬክ ቶርካ ኬክ እንትኑ ነው ዋናው ኬኩ፣ soft cake መጀመሪያ የሚሰራው ኬኩ ነው እንጂ ክሬሙ በጣም ቀላል ነው ለመቀባትም። ግን ኬኩ አንዳንዴ አይወጣም፣ አንዳንዴ ረግጦን የራሱ ብዙ ጊዜ እርግጥ ብሎ በቃ ወይ በደንብ አይወጣም ምናምን እና የሆነ የሆነ ነገር ሳት ካለን በስነ ስርዓት አይወጣም። እንደዚህ ሁሉንም በደንብ ድፍን እስከማደርገው ድረስ እያነሳው ቀባና አስተካክላለሁ። ከዛ የቀረውን ደግሞ decor ማድረጊያ ወይ ቅርጽ በማወጣበት ላስቲክ ላይ አድርጌ ከላይ አደርገዋለሁ ማለት ነው። ይሄው እዚህ ላይ እንደዚህ ክሬሙን የቀረውን አድርጌ እንደዚህ ያው ለውበት ለማጌጥ ያህል እንደዚህ እናደርጋለን። በጣም ነው እውነት ቀላል ነው። በጣም በቃ በጣም ትልቅ ፕሮግራም ከሌለም በስተቀር እንደዚህ አነስ አነስ ያሉ ፕሮግራሞች ቤታችንም እንዲህ ስናዘጋጅ ደስ ይላል በጣም። ያው ይሄን ይመስላል። ከዛ ከታችም እንደዚህ ትንሽ እንደ አጌጠዋለሁ። ያው ይህን ይመስላል። ከዛ ከላይ ደግሞ የ color የኬክ decor ማድረጊያ አለኝ የገዛሁት፣ እሱን እንነሰንስበታለን። ይኸው ይህን ይመስላል። ያው እንቆርሰዋለን። ያው በዚህ አጋጣሚ እንግዲህ ይህ ቪዲዮ የምታየው ቀን ልደታችሁ የሆነ ያው በእናንተ ስም happy birthday ብያለሁ።
ይህን ይመስላል። ያው ስለተከታተላችሁኝ ከልብ አመሰግናለሁ። ከወደዳችሁት ያው like ማድረግ እንዳትረሱ፣ አስተያየትም አዲስም የሆናችሁ ለመጀመሪያ ጊዜ የመጣችሁ subscribe በማድረግ የቻናል ቤተሰብ እንድትሆኑ በድጋሚ። ይህን ይመስላል እንግዲህ ቆንጆ ባለ ሶስት ደረጃ የቫኒላ sponge cake ነው ይዤ የመጣሁት ማለት ነው። ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ያው መጨረሻ screen ኑ ላይ አደርጋለሁ። የቸኮሌት ኬክም ከዚህ በፊት የሰራሁት አለ፣ እሱንም ማየት ትችላላችሁ። ሰላም ሁኑልኝ። መልካም ጊዜ።